በስተመጨረሻም አልማዝ ስራዎቿ ሁሉ ተጋለጡ። ሁሉም ከፖሊስ እጅ እንደደረሰ ታወቀ። እናም ወይዘሮ አልማዝ ሉሊትን ከዛ ቤት ለማስወጣት ይረዳኛል ብላ ለደወለችለት ሴት ሰውዬ እኔ እንድትመጣ ፈልጋለሁ፣ ካልመጣህ ጉድህን ሁሉ ዘረዝረዋለሁ፣ ትመጣለህ አትመጣም ብላ ታስጠነቅቀዋለች። እኔ አልረዳሽም፣ በፍጹም ልረዳሽ አልችልም። ስለዚህ ዝም ብለሽ አታውሪ፣ በፍጹም እኔ አንቺን ለመርዳት አልፈልግም፣ ምንም አታደርግልኝም፣ ምንም አታመጭም ይላታል ማለት ነው። ምንም አላመጣም፣ ምንም እንደማላመጣም ማሳይሃለሁ። ያ ደካማ ጎንህን እኮ አውቀዋለሁ። ያም ሁሉ ለሂሩት እኮ ነግራኛለች ያደረግከውን ነገር፣ እናም ያም ሁሉ ዝርዝሬ እነግርልሃለሁ ስትለው ምንም አታመጭም እባክሽ፣ እኔን አስፈራራሽ ማለት ነው። በፍጹም አትሳሳች፣ እኔን አታስፈራሪኝም። ስለዚህ ምንም የምታመጪው ነገር ስለሌለሽ ዝም ብለሽ አታውሪ ይላታል ማለት ነው። እሷ ደግሞ ያ የእኔ ነገር ይታወቅብኛል ወይም የእኔ ነገር ይነቃብኛል ብላ ስላላሰበች ትዝታለች፣ ትናገራለች፣ ይመጣም ብላ ትጠብቀዋለች ማለት ነው። በሌላ በኩል ኤልሳ ከፍኖት ጋር ስለተነጋገረች እሷ ፍኖት ማለት እንግዲህ ካሌብ ለኤልሳ እንደሆን እየጣረች እና እያደረገች ነው ያለችው። እናም እየተሳካላት ነው። ማነው ስሙ ካሌብ እሺ ብሏታል ማለት ነው ከፍኖት ጋር ለመሆን። እሷ ደግሞ አልማዝን እየተከታተለች የአልማዝን መረጃ እንድታቀብለው ስለፈለገ እናም እሺ ብሏታል። ወዶ ሳይሆን በግዱ ስለሆነ ይህን ነገር አልማዝን ከስር ከስር እየተከታተለች እንድታቀብለው ስለፈለገ ከኤልሳ ጋር ለመሆን እሺ ብሎ ተግባብቷል። እናም ለኤልሳ ደውላ በእኔ በኩል ተሳክቶልኛል፣ ስለዚህ አንቺ የምታደርገው ማድረግ አለብሽ ስትላት ማለት ነው እሺ ትላለች። እናም እሺ ስላለቻትኝ ኤልሳ ደግሞ ከወንድሟ አጠገብ ሄዳ ቁጭ ትልና ወንድሜ በጣም ይቅርታ ተሳስቻለሁኝ፣ ትናንትና ስላደረግኩን ነገር መናገር አልነበረብኝም። ነገር ግን ያው አንተ ለእኔ ብለህ ነው። እናም ስለተፈጠረው ነገር በጣም ይቅርታ ስትለው ችግር የለውም አንቺ እኮ ልጅ ስለሆንሽ ነው የሚጠቅመውንና የሚጎዳውን ስለማታቂ ልጅ ስለሆንሽ ነው እንደዚህ ያደረግሽው እና ችግር የለውም አይዞሽ አታስቢ ሲላት፣ አይ እንደዛ ማድረግ አልነበረብኝም አንተ ለእኔ ብለህ ስለነበረ ያን ሁሉ ስታደርግ የነበረው እኔ ግን አሳዝኛለሁ እናም በጣም ይቅርታ አድርግልኝ ስትለው እሺ ችግር የለውም ይቅርታ አድርጌልሻለሁ ይላታል። እንደውም አንዱ ጓደኛዬ እኮ ትናንትና ደውላልኝ እሷ ጋር እያወራሁ ነበረ ብታያት በጣም ምርጥ ጓደኛዬ ናት ስትለው ማናት እሷ ይላታል። እንዴ አስተዋውቅሃለሁ፣ እንደውም አስተዋውቅሃለሁ ስሟ ፍኖት ይባላል ስትለው እንዴ ፍኖት ነው እንደምትይኝ እሷን ማውቃት የለ እሷ አይደለች እንዴ እየደወለች የምትረብሸኝ ሲላት ውይ አንተ እኮ ስለማታውቃት ነው ውስጧ እኮ በጣም ምስኪንና ጥሩ ልጅ ናት። እናም አንተ ስለማታውቃት ነው እንጂ ብታውቃት እንደዛ አትልም ነበር ስትለው እባክሽ ዞር በይ እሷን ነው እንደማላውቀው እኔ እሷን ማግኘትም ሆነ ማየት አልፈልግም። እሷን ጭራሽ ላስተዋውቀት ትይኛለሽ እንዴ? እኔ በፍጹም አልፈልግም፣ እንዳያትም እንዳቃትም አልፈልግም ሲላት፣ ኧረ በእናትህ ዴቭ እንደዛ አትበል፣ በጣም እኮ ጥሩና ምርጥ ልጅ ናት፣ እንዴት እንደዛ ትላለህ? ትለዋለች። እሱ ደግሞ በፍጹም አልፈልግም፣ እሷን ማግኘትም ማየትም አልፈልግም ይላታል ማለት ነው። እናም ዴቭ ወንድሟ ለኤልሳ እኔ የምፈልገው ልጁ አስመሳይና አስመሳይ መሆኑን እንድትረጅልኝ ነው እህቴ፣ ችግር የለውም። ስለዚህ እኔ ስለ ባንቺ ዙሪያ ምንም የምቀየምበት ጉዳይ ወይም የማዝንበት ጉዳይ የለኝም። አንቺ ከተረዳሽልኝ ይበቃኛል። እናም ካሁን በኋላ ግን ከእሱ ጋር ምንም አይነት ግንኙነት አይኖርሽም ሲላት፣ በቃ ችግር የለውም ስላደረክልኝ ደግሞ በጣም አመሰግናለሁ ትለዋለች ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። የቻናሌ ቤተሰቦች እንኳን በደህና መጣችሁ። ስለመጣችሁ ከልብ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን ደግሞ አትርሱ። አመሰግናለሁ። ቪዲዮውን እስከ መጨረሻው በማየት ተባበሩኝ። Thank you so much። ሁላችሁንም አመሰግናለሁ ስለምታበረታቱኝ። እናም ኤልሳና ማለት ፍኖትና ካሌብ በድጋሚ ተገናኝተዋል ማለት ነው። ውሳኔውን እንዳሳውቃት እናም ካሌብ ምን ወሰንክ ትለዋለች እንደተገናኙ። ፍኖት እኔ ይህን ጉዳይ የምወሰንበት በጣም ስለምፈልገው ነው እንጂ ታውቂያለሽ እኔ ከሉሊት ተነጥዬ መኖር አልፈልግም። እናም ይህን ውሳኔ የምወስነው ነገሩ በጣም ከባድ ስለሆነብኝ ነው ሲላት፣ ቆይ ምንድን ነው ነገሩ ግን ምን ገጥሞህ ነው ስትለው፣ እሱን አይመለከትሽም ምናልባት በኋላ የማሳውቅሽ ይሆናል ሲላት፣ አይ እኔ ነገሩ ሳይገባኝ በነገራችን ላይ ይህን ነገር ማድረግ አልፈልግም ስትለው፣ ነገርኩሽ እኮ በቃ ነገሩን በኋላ ስንደርስበት እነግርሻለሁ፣ ነገር ግን የአልማዝን ጉዳይ ከስር ከስር እየተከታተልሽ እንድታሳውቂኝ እፈልጋለሁ ሲላት፣ እሺ እና ምን አዲስ ነገር አለ ሲላት፣ አይ ምንም አዲስ ነገር የለም ዛሬ ከነ ሉሊት ቤት ሄጄ ነበረ እና በዛ ከበር ላይ ያገኘኋት ስትለው፣ ፍኖት፣ እኔ እንደዚህ አይነት የተቆራረጠ መረጃ አልፈልግም። በደንብ በስነ ስርዓት ተከታትለሽ የት እንደምትሄድ፣ የት እንደምትቀመጥ፣ የት እንደምትተኛ ለእያንዳንዷ መረጃ እንድታቀበይኝ ነው የምፈልገው ሲላት፣ እሺ በቃ ነገር ግን እኔ አንድ ነገር ያልገባኝ ነገር አለ። ሉሊት እንድትጎዳብኝ አልፈልግም። ማለት ልልህ የፈለግኩት ሉሊት እየተጎዳች ዝም ብያ ላይም ስትለው ስለሱ ችግር የለውም ከሉሊት ጋር አያደርሰውም ይሄ ነገር ይላታል ማለት ነው። በሌላ በኩል ወይዘሮ አልማዝ ይረዳኛል፣ ያግዘኛል ብላ እንደውም ጉድህን አወጣብሃለሁ ስትለው ለነበረው ሰውዬ ትደውልለትና ይቀጣጠራሉ። ከዛ ቀጥራው ቁጭ ብላ እየጠበቀችው እያለ ሰውየው ጎርደድ እያለ እስከ ዶክመንቱ ይመጣላታል ማለት ነው። እናም እኔ ነግሬሃለሁ፣ አሁን ያልኩህን ነገር ታግዘኛለህ አታግዘኝም ስትለው ምን እያልሽ ነው ያለሽው? እኔን እያስፈራራሽኝ ነው? በድጋሜ የምታስፈራሪኝ ከሆነ እገልሻለሁ ሲላት፣ ኧረ እባክህ አንተ ነህ እንደኔ ነው የምገለው፣ ተው እንጂ ጉድህን እኮ አወጣልሃለሁ፣ ያንተን ጉድ እዘረግፈዋለሁ፣ እዘረዝርልሃለሁ ስትለው የምን ጉድ ነው የምታወሪው? የምን ጉድ አለኝና ነው እኔ በነገራችን ላይ ምን እንዳለ እዚህ ውስጥ ምን እንዳለ ታውቂያለሽ? ላሳይሽ ብሎ ያን ወረቀት አውጥቶ እንዳለ ምን ምን እንዳደረገችበት ለእያንዳንዷ ተመዝግቦ እንደተቀመጠ ይነግራታል ማለት ነው። አንደኛ ሀሴትን መርዛ እንደገደለች፣ ሁለተኛ ያን ሰውዬ እንደገደለች ማለት የጠንቋዩን፣ ሶስተኛ ደግሞ አሁን ዴቭ እየፈለገበት ያለውንና ዴቭ እየፈለጋት ያላት ሴትዮ ወይዘሮ አልማዝ እንደሆነች፣ በዛ ጊዜ የዴቭን አባት ጎዳና እንዲወጣ ገንዘቡን ሽጣ እሷ እንድትወስደው፣ ዴቭም እንደዚህ መከራውን እንዳይ በልጅነቱ ያደረገችው እሷ ስለሆነች እና እሷ እንደሆነች ይነግራታል ማለት ነው። እናም ይኸውልሽ ይህ ሁሉ ጉድሽ ተመዝግቦ አለ፣ በመዝገብ ተቀምጦልሻል እና ይህ ሁሉ ጉድ ይዘሽ ነው እኔን ለምታስፈራሪኝ ሲላት፣ ወይዘሮ አልማዝ ደግሞ ከዚህ ሁሉ ወንጀል ጀርባ አንተ አለህበት፣ ለምንድን ነው እኔን ብቻ እንደዚህ የምትለው? አንተም አለህበት እኮ ስትለው፣ ኧረ እባክሽ ተይ እንጂ ይህ ሁሉ ወንጀልሽ ገና ብዙ ነገር ያስደርግሻል፣ ገና ብዙ ነገር ያስቀጣሻል። አንቺ መጨረሻሽ እንደዚህ ነው የሚሆነው ብሎ መጨረሻዋን እርር ክምችች አድርጓታል ማለት ነው። እና ውድና የተከበራችሁ ቤተሰቦች እንግዲህ ወይዘሮ አልማዝ ሉሊትን ከዛ ቤት ለማስወጣት እዛ ቤት መቃብር ይወጣል ስትል የነበረችው ሴትዮ እንግዲህ በስተመጨረሻም ማንኛውም ሰው መጥፎ ነገር ወይም ወንጀል ከሰራ መጨረሻ ላይ መጋለጡ ስለማይቀር ወይዘሮ አልማዝም ወንጀሏ ተጋልጧል ማለት ነው። ያደረገችው፣ የሰራችው፣ የገደለቻቸው ሰዎች፣ ያሰቃየቻቸው ሰዎች ሁሉ ተጋልጦባታል። ምንም ብናደርግ በነገራችን ላይ በተለይ በሰው ሕይወት ላይ ያደረግነው ነገር ተደብቆ አይቀርም። ሰው አላየንም ሰው አያየንም ብለን የምናደርገው ነገር የትም ቢሆን ተደብቆ አይቀርም። እናም የወይዘሮ አልማዝ ጉዳይ እንግዲህ እዚህ ደርሷል ማለት ነው። ነገሮቹ ተጋልጠውባታል፣ ነገሮቹ ታውቀውባታል ብቻም ሳይሆን ለእያንዳንዱ ወንጀሏ ተመዝግቦ በወረቀት ላይ ተይዟል ማለት ነው። እናም እንግዲህ ወይዘሮ አልማዝ መጨረሻዋ የሚሆነው እስር ቤት ማለት ነው። ምክንያቱ እስር ቤትም ራሱ በነገራችን ላይ ሲያንሳት ነው ላደረገችው ወንጀል፣ ለገንዘብ ብላ፣ ለቤት ብላ፣ ለቤት ብላ በተለይ ያን ቤት በስመ አብ እንዴት አባቷ እንደምትወዱ በጣም ነው የሚገርመው። ያንን ቤት ለራሷ ለማድረግ የፈለገ አባቱ ቢሆን ሕይወት ለማጥፋት ወደኋላ የምትለው ነገር አልነበራትም። እናም እንግዲህ ያን ጠንቋይ የሚገደለችው ይህን ቤት ለራሷ ለማድረግ ነው። ወይዘሮ ሀሴትን የሚገደለቻት እንደዛ ነው። ከዛ በፊትም የዴቭን አባት እንደዛ ጎዳና እንዲወጣ አድርጋ ታማ እንዲሞት ያደረገችው ወይም ገንዘቡን ሽጣ እሷ የወሰደችው የገንዘብ ወዳድነቷ ነው። እናም በጣም በሚያሳዝን ሁኔታ እንደዚህ ነው የወይዘሮ አልማዝ ጉዳይ። ነገር ግን ይህቺ ልዕልት አሁን ዴቭን ወዷለሁ ትላለች። ዴቭ ግን የልዕልት ወንድሟ ሳይሆን አይቀርም ይመስለኛል። እናም እንግዲህ ጨዋታው እንደዛ ነው። አሁን እኔ እዚህ ላይ አበቃለሁ። ውድን የተከበራችሁ ቤተሰቦቼ እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። የድራማውን ቀጣይ ደግሞ እንግዲህ በሚቀጥለው ይዘን እንመጣለን። የዛሬው እዚህ ላይ አልቋል ማለት ነው፣ ክፍል 44። ውዶችዬ ለቻናሌ አዲስ የሆናችሁ like እና subscribe ማድረጋችሁን አትርሱ። ነባሮች like እያደረጋችሁ like፣ share፣ subscribe እያደረጋችሁ ስለምታበረታቱን ደግሞ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። ሀገራችንን ሰላም ያደርግልን። እናንተም በያላችሁበት ሰላማችሁ ይብዛ። ፈጣሪ ሀገራችንን ሰላም ያደርግልን። አመሰግናለሁ። ምክንያቱም ሰላም ከምንም በላይ ወሳኝና ወሳኝ ነውና ሰላማችንን ያብዛልኝ እላለሁ።
Thank you so much፣ አመሰግናለሁ። Bye bye።